ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኤፍአይቢ ቴሌቪዥን የሰዓቱን የአማርኛ አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር የኋላሸት ለሚ ነኝ። አብራችሁን ሁኑ። የኢትዮጵያ አየር መንገድ ጥቅምት 20 ወደ ዙሪክ በረራ እንደሚጀምር አስታወቀ። የኢትዮጵያ አየር መንገድ ጥቅምት 20 ቀን 2015 ዓ.ም ወደ ስዊዘርላንዷ የንግድ ከተማ ዙሪክ በረራ እንደሚጀምር አስታውቋል። የአየር መንገዱ የፊታችን መስከረም 9 ቀን 2015 ወደ ዮርዳኖስ ዋና ከተማ አማን በረራ እንደሚጀምር በትናንትናው ዕለት ይፋ ማድረጉ ይታወሳል። በፍሳሽ ማስወገጃ መስመሮች የሚደርስ ጉዳትን ለማስቀረት አዲስ ማስተር ፕላን ሊዘጋጅ መሆኑ ተጠቆመ። በመንገድ ዳር ፍሳሽ ማስወገጃ መስመሮች የሚደርስ ጉዳትን ለማስቀረት አዲስ የከተማ ማስተር ፕላን ለማዘጋጀት እቅድ መያዙን የፊንፊኔ ከተማ መንገዶች ባለስልጣን ገልጿል። የፊንፊኔ ከተማ መንገዶች ባለስልጣን የመንገድ ዳር ፍሳሽ ማስወገጃ አጠቃቀምና አጠቃላይ ሁኔታው እጅግ በጣም አሳሳቢ ደረጃ ላይ ደርሷል ያለ ሲሆን፣ በተለይ በክረምቱ ወቅት እየደረሰ ባለው የጎርፍ ችግር በርካታ የህብረተሰብ ክፍሎች ለችግር እየተጋለጡ ነው ብሏል። ከዚህ ጋር በተያያዘ የትራፊክ ሁኔታው እየታወከ በመምጣቱ የአስፓልት መንገዶች ለከፍተኛ ብልሽት እየተዳረጉም ነው ተብሏል። ከዚህ በመነሳትም ባለስልጣኑ መፍትሄ ለመስጠትም እየሞከረ እንደሆነ ተገልጿል። ለአብነት በበጋ ወራት 320 ኪሎ ሜትር የሚደርስ የመንገድ ዳር ፍሳሽ ማስወገጃ መስመር የጽዳትና የጥገና ስራ ሲሰራም ቆይቷል። ችግሩንም በዘላቂነት ለመፍታት አዲስ የፍሳሽ ማስወገጃ መስመሮችን ለማሰራት አዲስ ፕላን ሊዘጋጅ መሆኑን የፊንፊኔ ከተማ መንገዶች ባለስልጣን ጠቁሟል። በጦርነቱ 68 ተንቀሳቃሽ እና 11 ቋሚ ቅርሶች ላይ ጉዳት መድረሱን ባለስልጣኑ አስታወቀም። በሰሜኑ ጦርነት ወቅት በ68 ተንቀሳቃሽና 11 ቋሚ ቅርሶች ላይ ጉዳት መድረሱን የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን አስታውቋል። በጦርነቱ ወቅት የወደሙ ቅርሶችን ወደ ነበሩበት ደረጃ እንዲመለሱ ለማስቻል አስፈላጊው ጥገና በየጊዜው እንዲደረግላቸው ህብረተሰቡ በየአካባቢው ለሚገኙ የጸጥታ አካላትና የቅርስ ጥበቃ ጽሕፈት ቤት ጥቆማ በመስጠት የበኩሉን አስተዋጽኦ ሊያበረክት ይገባል ብለዋል ባለስልጣኑ። የኢትዮጵያ ቅርስ ጥበቃ ባለስልጣን ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው እንደገለጹት ባለስልጣኑ በአሸባሪው ህወሓት የጠፉና የወደሙ ቅርሶች በጊዜው ጥገና እንዲደረግላቸው ተመልሰው ወደ ነበሩበት ይዞታ እንዲመለሱ ለማስቻል በተካሄደው የዳሰሳ ጥናት 68 ተንቀሳቃሽና 11 ቋሚ ቅርሶች ላይ ጉዳት መድረሱን ማረጋገጥ ተችሏል ብለዋል። እንደ ምክትል ዋና ዳይሬክተሩ ገለጻም ወረራ በተካሄደባቸው ቦታዎችና ነጻ በወጡ አካባቢዎች በተንቀሳቃሽና ቋሚ ቅርሶች ላይ የደረሱ አደጋዎችን በመቀነስ የጠፉትን ለማስመለስ በጥናት ላይ የተመሰረተ የመለየት ስራ ተሰርቷልም ብለዋል። በኮንጎ የሚገኘው የተመድ ሰላም አስከባሪ ቢሮ ተዘረፈ። በሀገሪቱ ተቃውሞ ያነሱ ዜጎች የተመድ ሰላም አስከባሪ እንዲወጣላቸውም ፍላጎታቸውን ገልጸዋል። ዝርፊያውንም የፈጸሙት በመቶዎች የሚቆጠሩ ዜጎች ናቸው ተብሏል። በዴሞክራቲክ ሪፐብሊክ ኮንጎ የሚገኘው የተባበሩት መንግስታት ድርጅት ሰላም አስከባሪ ቢሮ ዝርፊያ እንደተፈጸመበት ነው የገለጸው። በሀገሪቱ የሚገኘው ሰላም አስከባሪ ተልዕኮ በቢሮዎች ላይ ጥቃት እንደተሰነዘረበት ይፋ አድርጓል። ቢሮ ዘረፋ የተፈጸመበት ተቃውሞ ባነሱ የኮንጎ ዜጎች መሆኑንም ገልጿል። ጥቃቱን የፈጸሙት በኮንጎ ያለው የሰላም አስከባሪ ተልዕኮ ዜጎችን መጠበቅ ስላልቻለ ከሀገር ለቆ ይውጣ የሚል ጥያቄ ያነሱ ዜጎች ናቸው ተብሏል። ተልዕኮ ሀገር ለቆ እንዲወጣ ፍላጎት ያላቸው ተቃዋሚዎቹ ተቋሙን ከማጥቃትም ባለፈ ዘረፋ መፈጸማቸውም ተገልጿል። በኮንጎ የተመድ ሰላም አስከባሪ ቃል አቀባይ ጽሕፈት ቤት ጥቃት ያደረሱ የኮንጎ ተቃዋሚዎች በቀጥታ ወደ ቢሮ በመግባት ዘረፋ መፈጸማቸውን ለመገናኛ ብዙኃን ገልጿል። በስፍራው የነበሩ የተመድ ሰራተኞች በዚህ ድርጊት መደንገጣቸውንም ቃል አቀባይ ጽሕፈት ቤቱ አስታውቋል። በኮንጎ ተቃውሞ ያስነሱት እነዚህ ዜጎች ወደ ተመድ ቢሮ የሚወስደውን መንገድ በድንጋይ በመዝጋትና እሳት በማቀጣጠል ዝርፊያውን ፈጽመዋል ተብሏል። እስካሁን በተጠናከረ መረጃ መሰረት በመቶዎች የሚቆጠሩ ዜጎች በሰላም አስከባሪ ቢሮ መጋዘኖች በመግባት ዝርፊያ ፈጽመዋል ተብሏል። ዝርፊያው የተፈጸመው በምስራቅ የዲሞክራቲክ ሪፐብሊክ ኮንጎ ግዛት በምትገኘው ጎማ ከተማ ሲሆን የጎማ ከተማ የሰሜን ኪቩ ግዛት ዋና ከተማ ስትሆን ከኪቩ ሐይቅ በስተ ሰሜን አቅጣጫ። ቻይና ፔሎሲ ታይዋንን ከጎበኙ ወታደራዊ ጨምሮ ማንኛውንም አይነት እርምጃ ልወስድ እችላለሁ ስትል አስጠነቀቀች። አፈ ጉባኤዋ ናንሲ ፔሎሲ የፊታችን ነሐሴ ወር ላይ ታይዋንን እንደሚጎበኙ ይፋ ማድረጋቸውን ተከትሎ በሁለቱ ሀገራት መካከል አዲስ አለመግባባት ተከስቷል። የቻይና የውጭ ጉዳይ ሚኒስተር ቃል አቀባይ ዛኦ ሊጃን ለፋይናንሺያል ታይምስ እንዳሉት ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ቻይና ወታደራዊ እርምጃዎችን ጨምሮ ማንኛውንም አይነት እርምጃ ለመውሰድ በሚገባ ትዘጋጃለች ብለዋል። አሜሪካ አሁን በያዘችው እቅድ የምትመራ ከሆነም ቻይና ጠንካራ እርምጃ መውሰዷን ትቀጥላለች፣ ለሚፈጠረው ክስተትም አሜሪካ ኃላፊነቱን ትወስዳለች ሲሉም ቃል አቀባዩ አክለዋል። የአሜሪካ ብሔራዊ ደህንነት እስካሁን ቻይና ስለሰጠችው ጠንካራ ማስጠንቀቂያ ምንም ያላለ ሲሆን በኮሮና ቫይረስ ተጠቅተው ራሳቸውን ያገለሉት ፕሬዚዳንት ባይደን በያዝነው ሳምንት ውስጥ ከቻይና አቻቸው ሺ ጂንፒንግ ጋር እንደሚወያዩ ይጠበቃል ሲል ሮይተርስ ዘግቧል። ቻይና ታይዋንን የግዛቴ አንድ አካል እንጂ ሀገር አይደለችም በሚል ጠንካራ አቋም ያላት ሲሆን ታይዋን ይህንን እንድትቀበል የተለያዩ ጫናዎችን በማሳደር ላይ እንደሆነች ይታወቃል። የታይዋን መንግስት በበኩሉ ጉዳዩ የ23 ሚሊዮን ዜጎች ውሳኔ እንጂ የቻይና ማዕከላዊ መንግስት አይደለም፣ በኃይል ከተጠቃንም ሁላችንም ለሉዓላዊነታችን እንዋጋለን በማለት ላይ ትገኛለች። ተመልካቾቻችን፣ ከኤፍአይቢ ቴሌቪዥን ለዕለቱ የያዝንላችሁ የአማርኛ አጫጭር ዜና የተከታተላችሁትን ይመስላል። ከዜናዎቹ ጋር የኋለሽ ስለሚነበርኩ ሰላም።